ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጣሁ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጣሁ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጣሁ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጣሁ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጣሁ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጡ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍስፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጡ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍስፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጡ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍስፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጡ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍስፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጡ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍስፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ
ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ሴት ልጅ ማለት ምን ማለት እንደሆነች ለዓለም ማሳየት አለባችሁ።
ባለቀሚስ ሴት ልጅ መያዝ እንጂ መነካት የለባትም። ባለቀሚስ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
አብረኝ ማደር ፈልገሃል፣ አትዋሽ።
ከሴት ልጅ ጋር ተኝቼ አላውቅም።
እኔ ሴት አጣሁ አልኩ? ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት።
ወዴት ነው ፍስስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ማውራት የምችል ድንጋይ መስለህ ነው የምትታየኝ።
የዘመኑን የፍቅር አመለካከት እስከ አዳምና ሔዋን ድረስ እያጣቀሰ የሁላችንን ቤትና ጓዳ የሚዳስስ ድራማ ኮሜዲ ፊልም።
በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም።
መጋቢት 13፣ 14 እና 15 በተመረጡ ሲኒማ።